ወደ ቤተ ክርስቲያን ስንመጣ ድንግል ማርያምን ለማምለክ አይደለም የምንመጣው እኮ እኛ ቅዱሳን መላእክቱን ለማምለክ አይደለም የምንመጣው። ጻድቃን ሰማዕታትን ለማምለክ አይደለም የምናመልከውማ አንዱ ጌታ ነው፣ የሞተልን ያዳነን፣ ሕይወት የሆነን፣ ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ የሰጠንን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የት ቦታ ነው ያልተቃጠለችው? የት ቦታ ነው በእኛ ዘመን ያልነደደችው? የት ቦታ ነው ቤተ ክርስቲያን እንደ ችቦ ያልነደደችው? አገልጋይ ካህናቶቿ በሰይፍ እየታረዱ፣ ክርስቲያኖች እንደ ክሰል እየነደዱ እየጠቆሩ፣ ስጋቸው ከሰል መስሎ የወደቁ ስንት አሉ። ነፍሰ ጡሯ ሴት በሳንጃ እየተቀደደች ወድቃ አይተናል። ብፁዓን አበው ሊቃነ ጳጳሳት ደም እያለቀሱ፣ ባል ወየው እያለ ሲያለቅስ፣ ሙሾ ሲደረድር ከሴት ልጅ በላይ ደረቱን እየደቃ፣ ግን ክርስትና ነው፣ ይሄን ልትቀበል ግድ ነው። ቤተ ክርስቲያን ትላንትም ነበረች፣ ዛሬም አለች፣ ነገም ትቀጥላለች። በሰማይ ያለው አገልግሎቷ ይቀጥላል። እሷ ለሰማይ ስርዓት ምሳሌ ናትና። ቤተ ክርስቲያንን የመሰረታት ማን ነው?
ሁላችንም እጆቻችንን በትእምርተ መስቀል እናድርግ። በቅድስት ሥላሴ ስም ገጻችንን እንባርክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አስፈሪውን በኃጢአት የተመሰለውን የጨለማውን ሰዓት ከኛ ላይ ጥለህ በእውነትና በጽድቅ የተመሰለውን የብርሃኑን ሰዓት ለእኛ የሰጠህ፣ እስከዚህ ሰዓትና ዕለት ድረስ በሕይወት በጤና ጠብቀህ በዚህ ቅዱስ ስፍራ ላይ እንድንገኝ የረዳን፣ ቅዱስ ሥጋህን ቆርሰህ ክቡር ደምህን አፍስሰህ ቤዛነትህን የገለጽክልን ቸሩ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ለዚህ ሰዓትና ዕለት ስላደረስከን ክብርና ምስጋና ላንተ ይሁን። እጅግ የተወደዱና የተከበሩ ክቡር አባታችን መልአከ ብርሃን መምህር አውላቸው የዚሁ የታላቁ የሁለቱም አብያተ ክርስቲያናት አስተዳዳሪ፣ እጅግ የተወደዱና የተከበሩ ክቡር አባታችን መጋቤ ካህናት መምህር ዲበኩሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የካህናት አስተዳደር ኃላፊ፣ እጅግ የተወደዱና የተከበሩ ክቡር አባታችን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል፣ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ በሰፊው አገልግሎታቸው በሃይማኖታዊ ጠበቃነታቸው የምናውቃቸውና የዚህ የንቁ ሚዲያም የተለያዩትም አገልግሎት በመስጠት የሚታወቁ ክቡር አባታችን ሐዋርያው፣ የዚሁ የደብሩ ዋና ጸሐፊ፣ ክቡራን አይንተ እግዚአብሔር አባቶቼ ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማሪያን፣ እግዚአብሔር አምላካችን በልጅነት ጸጋ አክብሮ በአባታዊ ፍቅሩ የጠራችሁ በረድኤት ስቦ ያቀረባችሁ ዛሬ ይህችን የተቀደሰችዋን ዕለት በዚህ በወርኃ ክረምት እንደዚህ ባለው አገልግሎት እንድታሳልፉ እግዚአብሔር የረዳችሁ ክርስቲያኖች ወገኖቼና ቤተሰቦቼ እንዲሁም የሰንበት ትምህርት ቤቱ ደቀ መዛሙርት አባላት ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ድረስ ደረሳችሁ? አምላካችን እግዚአብሔር በሕይወት በጤና ጠብቆ ለዚህ ሰዓት ለዚህ ዕለት ስላደረሰን ስሙ የተመሰገነ ይሁን። የመዳናችን ምክንያት የሐዘናችን እንባ አባሽ የድህነታችን በር በትረ ሃይማኖት መዝገበ ኃይል ንጽሕተ ንጹሐን ቅድስተ ቅዱሳን እመ አምላክ ድንግል ማርያም በተሰጣት ሁሉ ጸጋ ስሟ የተመሰገነ ይሁን። ቅዱሳን ሁሉ እንደየጸጋቸው እንደየክብራቸው እንደየማዕረጋቸው መጠን ምስጋና ይድረሳቸው። እንግዲህ እግዚአብሔር መንፈስ ቅዱስ ይመክረናል፣ ያስተምረናል። እኔ ለመታዘዝ ያክል በፊታችሁ ቆምኩኝ እንጂ በአንድም በሌላ መንገድ ሚስጥሩን አደላድለው በብዙ በምላት በእግዚአብሔር ጸጋ ውስጥ ማገልገል የሚችሉ ሊቃውንቱ አሉ። ነገር ግን መታዘዝ ከመስዋዕት ይበልጣልና ሰነፍ ሰው ይዞት ከሚቀርበው መስዋዕት ይልቅ መታዘዝ እጅግ ዋጋ እንዳለው ቅዱስ መጽሐፍ እንደሚነግረንም ዛሬ ለመታዘዝ በፊታችሁ ቆሜያለሁ። አስተማሪው እግዚአብሔር መንፈስ ቅዱስ ነው።
የኔን አንደበት እያከናወነ የእናንተንም ውሳጣዊ ሕሊና እየከፈተ በቃሉ እረፍት እንድናገኝ እሱ እግዚአብሔር ሁላችንም ይርዳን። ዛሬ እንግዲህ ወሩ ወርኃ ክረምት ነው። ሁላችን እንደምናውቀው ከሰኔ 25 ዕለት ጀምሮ፣ ከዚያች ቀን ጀምሮ ወርኃ ክረምት እንደገባ ቤተ ክርስቲያን በምልአት በስፋት በዝማሬዋ፣ በውዳሴዋ፣ በቅዳሴዋ፣ በስብከቷ ትገልጻለች፣ ታስተምራለች። በዚህ በወርኃ ክረምት ደግሞ ዛሬ ሰኔ 27 ቀን የዚህ የመካነ ሕይወት መድኃኔ ዓለምና የቅድስት አርሴማ ቤተ ክርስቲያን፣ በተለይም ይህ ቦታ እንግዲህ በንቁ ሚዲያ እየተላለፈ ስላለ የፍልውሃው ጸበል እየተባለ ለመጀመሪያ ጊዜ እንግዲህ በአዲስ አበባ ከተማ ላይ ገቢረ ተአምራቱ ተገልጾ የተነገረለት፣ ዕውራን ይበራሉ፣ ለምጻሞች ይነጻሉ፣ ጎባጣዎች ይቀናሉ፣ ድውያን ይፈወሳሉ። እንግዲህ የአሳንሳ ተይዘው እንደ አስከሬን በአራት ሰው ሸክም የመጡት፣ ሞቷል የተባሉት፣ የሞት ጦማራቸው የተጻፈላቸው እንደ ሕዝቅያስ ዕድሜያቸው በሕይወት እየተቀጠለ እንደገና አዲስ ሰው ሆነው ተሰርተው የሚሄዱበት ቦታ ነው። ዛሬ ታዲያ ይህ ጽላቱ እዚህ ቦታ ላይ መጥቶ ያረፈበትን ቅዳሴ ቤቱን ነው ቤተ ክርስቲያን የምታከብረውና ይሄ እንደ ስርዓተ ቤተ ክርስቲያን አስተምህሮ፣ እንደ ቀኖና ቤተ ክርስቲያን አስተምህሮ ቤተ ክርስቲያን በዓላቶቿን ስታከብር አንዱ በቦታው ላይ ጽላቱ መጥቶ ያረፈበትና ሕንፃ ቤተ መቅደሱ ተመስርቶ በዚሁ የተጀመረው ሕንፃ ቤተ ክርስቲያን መቃኞም ይሁን ምን ብቻ ተሰርቶ ያለቀበትና በዚያው ጽላቱ የገባበት ዕለት ማለት ነው። ስለዚህ ዛሬም እኛ ደግሞ ለመቀደስ በመድኃኔ ዓለም፣ ለመባረክ በመድኃኔ ዓለም፣ ለመክበር በመድኃኔ ዓለም፣ ከኃጢአት ወደ ጽድቅ፣ ከበደል፣ ከመርገምት፣ ከክፋት፣ ከርኩሰት ሕይወት ውስጥ ሁሉ ወጥተን መድኃኔ ዓለም የእርሱ ሊያደርገን ለይቶ ከዓለም መርጦ በፊቱ አቁሞናልና እንኳን ለዚህ ታላቅ በዓል በድጋሚ አደረሰን አደረሳችሁ። የትምህርታችን ርዕስም ከዚህ ከበዓሉ ጋር የተሰናሰለ ወይንም የተዛመደ ይሆናል። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ወአናቅጸ ሲኦልኒ ኢይኄይልዋ። የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ተጽፎ የምናገኘው ኃይለ ቃል ነው። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ወአናቅጸ ሲኦልኒ ኢይኄይልዋ ይላል። ወደ አማርኛው ስንለውጠው እኔ መሰረት ነህ ብዬ መሰረት እንደሆንህ እናገራለሁ። በአንተ መሰረትነት ቤተ ክርስቲያኔን እሰራለሁ። አንድም እኔ መሰረት ነህ ብዬ መሰረት እንደሆንህ እናገራለሁ። በአንተ መሰረትነት ቤተ ክርስቲያንን አንድም ምዕመናንን አንጻታለሁ፣ ምዕመናንን አጸናታለሁ፣ ወይንም ምዕመንን አንጻለሁ፣ አጸናለሁ። ወአናቅጸ ሲኦልኒ ኢይኄይልዋ፣ አጋንንት አያናውጿትም፣ ድል አይነሷትም፣ የገሃነም ደጆች አይችሏትም አለ። ክብር ምስጋና ለቃሉ ይሁን። የእግዚአብሔር ልጆች፣ እጅግ ደስ ይላል። እንግዲህ ዛሬ በዚህ መሰረትነት ነው የምንማማረው። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ እኔ መሰረት ነህ፣ እኔ መሰረት ነህ ብዬ መሰረት እንደሆንህ እናገራለሁ አለና በአንተ መሰረትነት ላይ አለ ይህችን ቤተ ክርስቲያኔን አንጻለሁ፣ ይህችን ቤተ ክርስቲያኔን እሰራለሁ። አንድም ምዕመንን አንጻለሁ፣ ምዕመንን እመሰርታለሁ፣ ምዕመንን አጸናለሁ። ወአናቅጸ ሲኦልኒ ኢይኄይልዋ፣ የገሃነም ደጆች አይችሏትም። የማቴዎስ ወንጌል ምዕራፍ 16 ቁጥር 18። በዚህ ርዕስ ላይ ሁላችንም እናርፋለን። ታዲያ ይህንን ኃይለ ቃል ከዛሬው በዓል ጋር ምን አዛመደው ትሉኝ ይሆናል። ዛሬ ሰኔ 27 ቀን የመካነ ሕይወት መድኃኔ ዓለም ቤተ ክርስቲያን ቦታው ተመስርቶ ጽላቱ በዚህ በተቀመጠለት ወይንም በመቃኞ ውስጥ በምናየው እዚህ ቦታ ላይ ጽላቱ መጥቶ ይሄ ቦታው ተባርኮ ጽላቱ መጥቶ የገባበት ዕለት ነው። ታቦታት ሕጉ መጥተው እዚህ ያረፉበት ነው። ስለዚህ ቤቱ ለአገልግሎት የተለየበት ቀን ነው። ቤተ ክርስቲያን የሚለውን ስያሜ የተሰየመበት ያገኘበት ቀን ነው። ቅዳሴ ቤቱ የተከበረበት ቀን ነው። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን ያልኳችሁን መሰረታዊ ሐሳብ በዘመነ ስጋዌ በመዋዕለ ስብከቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ይህንን ታላቅ የተስፋ ቃል የተናገረው። ምን አለ? እኔ መሰረት ነህ ብዬ አለ፣ መሰረት እንደሆነ እናገራለሁ አለ። መሰረት ነህ ብዬ መሰረት እንደሆነ እናገራለሁ። በአንተ መሰረትነት ላይ ቤተ ክርስቲያንን እሰራለሁ። በአንተ መሰረትነት ላይ ምዕመናንን አንጻለሁ። ምዕመናን ይታነጹባታል፣ ምዕመናን ይጸኑባታል፣ ይመሰረቱባታል አለ። ይሄ የተስፋ ቃል ነው። ቃሉ ደግሞ እጅግ አድርገን በውስጣችን ልንይዘው በልባችን ጽላት ልናትመው የሚገባ ቃል ነው። ይህን ታላቅ የተስፋ ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ አማኑኤል መድኃኔ ዓለም እርሱ ነው። ክብር ምስጋና ለስሙ ይሁን። ይሄ ታላቅ የተስፋ ቃል የተሰጠው ደግሞ ለማን ነው ትሉኝ ይሆናል። የተስፋው ቃል የተሰጠው ዛሬ እኔና እናንተ ለተሰባሰብንባት፣ ሰማያዊውን ምስጢር በእውነት ለምናፍስባት፣ ከምስጢራቱ ሁሉ ከምንሳተፍባት፣ ከኃጢአት ከበደል ከጥፋት ከርኩሰት ሕይወት ተለይተን ሰማያዊውን ብቻ ሐሳቤ የምናስብባት ለዚህች ለሐዋርያዊቷ ኦርቶዶክሳዊት ተዋሕዶ እናት ቅድስት ቤተ ክርስቲያን ነው። የተስፋ ቃሉ የተሰጠው ለቅድስት ቤተ ክርስቲያን ነው። የቃሉ ባለቤት የተስፋው ቃል ሰጪ ባለቤት ደግሞ መድኃኔ ዓለም ኢየሱስ ክርስቶስ ነው። ቃሉ የተስፋው ቃል የተሰጠው ለማን ነው? ለቅድስት ቤተ ክርስቲያን ነው። ከቃሉ ጋር ነው ሁላችንም። ንገሩኛ እንዴ! አንተ መሰረት ነህ፣ በአንተ መሰረትነት ላይ ቤተ ክርስቲያንን እሰራለሁ፣ መሰረት ነህ ብዬ እናገራለሁ አለ። አሁን ልንመጣ እኮ ነው። ስለዚህ ይሄ ቃል የተነገረው ለቅድስት ቤተ ክርስቲያን ነው። ራሱ ቤተ ክርስቲያን ማለት ምን ማለት ነው የሚለውን በውል መረዳት ያስፈልጋል። ዛሬ በዘመናችን ጊዜ ወለድ የሆኑት ከዚህ ከኦርቶዶክሳዊ ተዋሕዶ ሃይማኖት ውጭ የሆኑት የእምነት ድርጅቶች እንደሚያጥላሉትና ክብር ላለመስጠት እንደሚያንቋሽሹት ሎቱ ስብሐት የእናት ቅድስት ቤተ ክርስቲያንን ክብር አሳንሰው የራሳቸውን አዳራሽ ከፍ አድርገው አግዝፈው አብልጠው ከቤተ ክርስቲያን ክብር በላይ የነሱ አዳራሽ ክብር እንዳለው አድርገው የሚናገሩ ብዙዎች አሉ። ያውም የባዶ አዳራሽ ምንም አይነት ምስጢር የሌለው፣ ያውም የባዶ አዳራሽ ምንም አይነት የእግዚአብሔር መንፈስ ያልተሞላበት፣ ያውም የባዶ አዳራሽ የስጋ ሐሳብ፣ የስጋ ስሜት፣ የስጋ መሻት የሚከናወንበት፣ ያውም የባዶ አዳራሽ ሰዎችን እንደ ገዛ ፈቃዳቸውና ሐሳባቸው እንደፈለገ እያደረጉ የሚጫወቱባቸው፣ ያውም በኢየሱስ ክርስቶስ ስም ብቻ በማስመሰል በተለያየ መንገድ በሰዎች ላይ የዚህን ዓለም ገዥ የጠላት የዲያብሎስን የሰራዊቱ የአጋንንትን ክፉ መንፈስ እንደገና ወደሚያሰርጹበት ከዚህ አዳራሽ ይሄ ቤተ ክርስቲያን እንደሚያንስ አድርገው ይናገራሉ ያልገባቸው። ሐዋርያው ቅዱስ ጳውሎስ ቀድሞም እንደተናገረው ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉ ሰዎች ነው። የዚህ ዓለም ገዢ አለ የእግዚአብሔርን ታላቅነት የክርስቶስን የብርሃን ወንጌል እንዳያምኑ አለ ሕሊናቸውን አሳወረባቸው። እኛ ግን ሕሊናችን ካልታወረባቸው ከበራላቸውና በእውነት አእምሩ ኀበ ዘትቀውሙ በሰማይ የሀሉ ልብክሙ እንዳለው ሊቁ፣ በእውነት የቆማችሁበትን ቦታ ተረዱ። ሕሊናችሁ ሁልጊዜ በላይ በሰማይ ያለውን በላይ ያለውን ብቻ ያስብ። ላዕለ ይኩን ሕሊናክሙ፣ ሕሊናችሁ በላይ በሰማይ፣ ላዕለ ይኩን ሕሊናክሙ በሰማይ የሀሉ ልብክሙ፣ ሕሊናችሁ በላይ ይሁን፣ ልባችሁም አለ ሐሳባችሁም ክርስቶስ ባለበት በዚያ በሰማያት ይሁን። ስለዚህ ይህቺ እናት ቅድስት ቤተ ክርስቲያን ሰማያዊ ስርዓት የሚከናወንባት እንጂ ስጋዊ ስርዓት የሚከናወንባት አይደለችም። ይህንን ለመረዳት እንግዲህ ግድ እግዚአብሔር መንፈስ ቅዱስን ፈቃዱ መጠየቅ ያስፈልጋል። እኛ ታዲያ ከበራላቸው ሰዎች ስለሆንን መድኃኔ ዓለም ስላበራልን እመብርሃን እናቱ ስላበራችልን ዛሬ በደጃፉ ተሰብስበናል። ደስ ይበላችሁ። ክብር ምስጋና ለአምላካችን ይሁን። ስለዚህ ቤተ ክርስቲያን ማለት በራሱ ምንድን ነው ስንል ስለ ሶስት ነገር ነው የምናነሳው። ይሄ ስያሜ ስለ ሶስት ነገር የተሰጠ ነው። ክርስቲያን የሚለው ቃል በራሱ የክርስቶስ ተከታይ ማለት ነው። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን እንባላለን።
ክርስቲያን ሲባል የክርስቶስ ተከታይ ማለት ሲሆን፣ እንግዲህ ቤት የሚለውን ቃል ስናይ ደግሞ ወገንን፣ ዘርን፣ ትውልድን ነው የሚገልጸው። በአጠቃላይ መልኩ ቤተ ክርስቲያን የሚለውን ነገር ስናይ ወገን የሆነ እያንዳንዱን ክርስቲያን የሚወክል ነው። ብርሃነ ዓለም ማኅቶተ ቤተ ክርስቲያን ልሳነ ዕፍረት ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ በመልእክቱ በምዕራፍ 3 ቁጥር 16 እስከ 17 ላይ ተጽፎ እንደምናገኘው ይሄ መልእክት ለመላው ዓለም ስለሚተላለፍ ነው ወንጌሉን በምላትና በስፋት ሚስጥሩን በግልጽ ማስተላለፍ የሚያስፈልገው። ዛሬ እኛ የቆምንባት ቤተ ክርስቲያን እንዲሁ እንደነዚያ አይነት አይደለም። ወገኖቼ ይግባን። ታቦታተ ሕጉ ያለበት፣ የቃል ኪዳኑ ጽላት ያለበት፣ መስዋዕተ እግዚአብሔር የሚሰዋበት፣ አዎ መስዋዕተ ወልደ እግዚአብሔር የሚሰዋበት፣ ቅዱስ ሥጋው ይፈተታል፣ ክቡር ደሙ በጽዋው ይቀዳል። እኛም ደግሞ ስርየትን የምናገኝባት፣ ልጅነትን የምንቀበልባት፣ በኃጢአት መተን በጽድቅ የምንመለስባት ናት። ይህችን እናት ቤተ ክርስቲያን የሰጠን መድኃኔ ዓለም ስሙ ይክበር ይመስገን። ደስ ሊለን ይገባል እግዚአብሔር ልጆች። ስለዚህ ቤተ ክርስቲያን ስንል ወገን የሆነ እያንዳንዱን ክርስቲያን የሚወክል ነው። ቤት ማለት ማደሪያ መሰብሰቢያ ማለት ሲሆን፣ በዚህ መሰረት ታዲያ በዚህ ትርጉም መሰረት ቤተ ክርስቲያን የሚለው መጠሪያ ሕንፃ ቤተ ክርስቲያንን ነው የሚያመለክተው። አንዱ እያንዳንዱ ክርስቲያንን ይወክላል ቤተ ክርስቲያን የሚለው ቃል። እኔም እናንተም ሁላችንም ቤተ ክርስቲያን ነን። አንዱ ለአንዱ ቤተ ክርስቲያን ነው። ይህን ስናይ የክርስቶስ ወገን የሆነ እያንዳንዱ ክርስቲያን ቤተ ክርስቲያን ነው። እየሰማችሁ ነው? የክርስቶስ ወገን የሆነ እያንዳንዱ ክርስቲያን ቤተ ክርስቲያን ነው። እኔ በራሴ እያንዳንዳችን ቤተ ክርስቲያን ነን። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ በምዕራፍ 3 ቁጥር 16 ከ17 እንደተናገረው ቤት ስንል ደግሞ ቤት የሚለው ቃል በራሱ ማደሪያ፣ መሰባሰቢያ ወይንም መሰብሰቢያ ማለት ነው። በዚህ ትርጉም ታዲያ ሁለተኛውን የቤተ ክርስቲያን ትርጉም ስንመለከት ቤተ ክርስቲያን የሚለው መጠሪያ ደግሞ ማንን ያመላክታል ስንል ዛሬ ላይ ተሰባስበን ምስጋናውን፣ ውዳሴውን፣ አኮቴቱን የምናቀርብባት ይህችን ቤተ ክርስቲያን ይወክላል። እየሰማን ነው። ቤት ማለት ማደሪያ መሰብሰቢያ ከሆነ በዚህ ትርጉም መሰረት ታዲያ ምን ማለት ነው ስንል ቤተ ክርስቲያን ይህንን ሕንፃ ይወክላል። ይህንን ሕንፃ ቤተ ክርስቲያን ይወክላል። ይህችን ቤተ ክርስቲያን በእግዚአብሔር መለኮታዊ ሐሳብና አሰራር ውስጥ ያለች፣ እኔና እናንተ ከርኩሰታችን የምንነጻባት፣ ሰማያዊ ጸጋ ምድራዊ በረከት የምናገኝባት፣ ደግሞም በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ደም የምንታተምባት፣ ከምንም ነገር በላይ ሰማያዊውን ምስጢር ወገኖቼ የምታመላክተን ራሷ ክርስቶስ የሆነ የሁላችን ምዕመናን መሰብሰቢያ ናት። ቤት በሚለው ቃል ይህንን ሕንፃ ቤተ ክርስቲያኑን ማሰብ ያስፈልጋል። ሐዋርያው ቅዱስ ጳውሎስ ለኤፌሶን ምዕመናን በላከው መልእክቱ ይህን ጥቅስ የምንጠቅሰው ዛሬ በዚህ ሚዲያ ሲተላለፍ በንቁ ሚዲያ ላይ ብዙዎች ይመለከታሉ። ስለዚህ ለቤተ ክርስቲያን ክብር መስጠት ያልቻሉ፣ ቤተ ክርስቲያንን በራሳቸው እሳቤ አይተው ልክ እኛ ዛሬ ወደ እናት ቅድስት ቤተ ክርስቲያን ማለዳ ገስግሰን ስንመጣ ከሕንፃው ጋር አሁን ተመልከቷቸው ሎቱ ስብሐት ጣዖት እንደምናመልክ አድርገው የሚያስቡ ብዙዎች ስላሉ ለእነዚያ እኛ መተን የምንሳለመው ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ምሳል ወምስጋድ ብለን በእውነት ስንሳለም ወመስተስርየ ኃጢአት በእውነት ኃጢአታችን ሁሉ የሚስተሰረይብሽ፣ ኃጢአታችን ሁሉ የሚነጻበት፣ የእኛ ኃጢአት በደል፣ ጥፋት፣ ርኩሰት ሁሉ ተለይቶን የሚሄድብሽ አንቺ እናት ቅድስት ቤተ ክርስቲያን የኢየሩሳሌም አምሳያ ሰላም ላንቺ ይሁን እያልን ጠዋት መተን ደጅ የምነሳው፣ እጅ የምነሳላት፣ የምንወድቀው፣ የምንሰግደው ሌላ አይደለም። እነሱ አልገባቸውም። እኛ በአምልኮተ ጣዖት አይደለንም፣ እግዚአብሔርን ነው የምታመልከው። ቤተ ክርስቲያን ራሷ ክርስቶስ የሆነላት፣ የሞተላት ክርስቶስ ነው። ራሱን የሰጠላት ክርስቶስ ነው። ሙሽሪቱ እሷ ነች። ሙሽራው ክርስቶስ ለሙሽሪቱ ቤተ ክርስቲያን ራሱን የሰጠላት በደሙ የዋጃት። ክብር ምስጋና ለስሙ ይሁን። እግዚአብሔር ይመስገን። የእግዚአብሔር ልጆች፣
ስለዚህ ቤት ማለት ማደሪያ መሰባሰቢያ ማለት ነው፣ ወይንም መሰብሰቢያ ማለት ነው። ቤተ ክርስቲያን ታዲያ በሚለው በዚህ አይነት ትርጓሜ ታዲያ የትኛውን ነው የምናየው ስንል ሕንፃ ቤተ ክርስቲያኑን ነው። ዛሬ የቆምንበትን ሕንፃ ቤተ ክርስቲያን፣ ይሄ የቃል ኪዳኑ ታቦት ያለበትን ቤተ ክርስቲያን ያመላክታል። የእግዚአብሔር ልጆች በማስተዋል ተመልከቱ፣ ይህን ያመላክታል። ይህችን ቤተ ክርስቲያን እንግዲህ ሁላችን እንደምናውቀው በእግዚአብሔር መለኮታዊ ሐሳብና አሰራር ውስጥ ያለች ናት። ከርኩሰታችን እነጻባታለን። ሰማያዊውን ጸጋና ምድራዊ በረከት እናገኝባታለን። በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ደም የምንታተምበት ሰማያዊውን ምስጢር የምታመለክተን ራሷ ክርስቶስ የሆነላት ናት። ምእመናን፣ ዛሬ የተሰባሰብንባት ቤተ ክርስቲያን ይህች ናት። ለዚህም አስቀድሞ በሊቀ ነቢያት በሙሴ እግዚአብሔር ሲናገር በኦሪት ዘጸአት በምዕራፍ 28 ቁጥር 8 ላይ ይህችን ቅድስት ቤተ ክርስቲያን ለይቶ እንዳከበራት እናያለን። በሶስተኛው ትርጉም ጉባኤ ማለት ነው። እንግዲህ ቤተ ክርስቲያን ስንል ቤት የሚለውን ስናይ ቤት ማለት ማህበር ወይንም ጉባኤ ማለት ሲሆን ቤተ ክርስቲያን ማለት ደግሞ የክርስቲያኖች ህብረት ስብስብ ማለት ነው። አስተውሉ። በሶስት መንገድ አይተነዋል። እያንዳንዳችን ቤተ ክርስቲያን ነን። ይሄ የቃል ኪዳኑ ታቦት ያለበት አስቀድሞ ይሄ ህንፃ ከተሰራ በኋላ እንዲሁ ህንፃው ለአገልግሎት አልዋለም። ቤተ ክርስቲያን ቤተ መቅደስ የሆነውን ሰውነቱን የሚያፈርሰውን እርሱን እግዚአብሔር ያፈርሰዋል አለ። አንዱ ቤተ መቅደስ እኔ ነኝ፣ እናንተ ናችሁ። ሁለተኛው ህንፃው ነው። ይሄ ለአምልኮተ እግዚአብሔር አሁን ተላልፎ ተሰጥቷል። አሁን ታቦታተ ሕጉ አለበት። በሜሮን እኮ ተቀባ፣ ቅባ ቅዱስ እኮ ተረጨበት። ከዚያስ በኋላ ተቀድሷል፣ ለአገልግሎት ተለይቷል ተባለ። ከዚህ በኋላ ማን ይከብርበታል? ኧረ አይሰማም። ማን ነው የሚከብርበት እዚህ ቤተ ክርስቲያን? ይሄ ቤተ መቅደስ፣ ይሄ ቤተ ክርስቲያን የማን ቤት ነው? አቤት! ይህቺ የምን ደጅ ናት? የሰማይ ደጅ ናት። ዛቲ ይእቲ ኆኅታ ለሰማይ፣ ይህች የሰማይ ደጅ ናት። ሰማያዊ ስርዓት የሚከናወንባት፣ ስርዓተ ሰማያት ተሠርዐ በምድር፣ ምድራዊ የሆነ አይደለም፣ ሰማያዊ ስርዓት በምድር የሚሰራባት፣ የሰማያዊን ምስጢር የምታመለክት። ለዚህ ነው እኮ ዲያቆን ሁል ጊዜ በሰማይ የሀሉ ልብክሙ፣ ቤተ መቅደስ ስንሰባሰብ ሁሌ የሚለን ልባችሁ በሰማይ ይሁን፣ ላዕለ ይኩን ህሊናክሙ፣ ህሊናችሁን በላይ አድርጉ አለ። ክርስቶስ ባለበት በዚያ ይሁን። እንደገና ይናገርና ዲያቆኑ እናስተውል ይላል። እናስተውል። ይሄ ቦታ ዓለማዊ ቦታ አይደለም። ስለዚህ ቤተ ክርስቲያን ልዩ ክብር አላት። ሁለተኛው ይሄ ነው። በሶስተኛው ትርጉም ቤት ማለት ጉባኤ ማህበር ማለት ነው። ስለዚህ ቤተ ክርስቲያን ማለት የክርስቲያኖች ህብረት ስብስብ ማለት ነው። በዚህ በማቴዎስ ወንጌል በምዕራፍ 18 ቁጥር 15 እስከ 17 የክርስቲያኖች ህብረት ዛሬ አንድም ሁለትም ሆናችሁ በስሜ በተሰባሰባችሁበት በመካከላችሁ አይሰማም። እኔ ማን ያለው ይሄንን? መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም። አንድም ሁለትም ሆናችሁ በስሜ ብትሰባሰቡ በመካከላችሁ እኔ እገኛለሁ። ስለዚህ የክርስቲያኖች ህብረት በእግዚአብሔር ስም በምናደርገው መሰባሰብ ስብስባችን ቤተ ክርስቲያን ይባላል። የክርስቲያኖች ህብረት ስብስብ ቤተ ክርስቲያን ተብሎ ይጠራል። ይሄ ነው በማቴዎስ 15 ቁጥር 18 ቁጥር 15 እስከ 17፣ በአንደኛ ጴጥሮስ በምዕራፍ 5 ቁጥር 13 ላይ። እንግዲህ ቤተ ክርስቲያንን በዚህ መንገድ ካየን ቤተ ክርስቲያንን የመሰረታት ማን ነው? አሁን ይህንን እወቁ። ቤተ ክርስቲያንን የመሰረታት ማን ነው? ምናልባት እንደ እንግዳ ደራሽ እንደ ውሃ ፈሳሽ ሰው ብቻ በገዛ ፈቃዱ ያደረገው አድርገው ሊናገሩ ይችላሉ። ዛሬ ቤተ ክርስቲያንን እኮ ማንም ሰው ተነስቶ ባዶ ቦታ ስላገኘ እዚህ የመጥቼ ጽላት ላስቀምጥ ማለት አይቻልም። የማን ፈቃድ ያስፈልገዋል? አንድም እግዚአብሔር በአንድም በሌላ መንገድ ያመላክታል። ነገር ግን አሁን የምንሄደው የመጀመሪያው ጋር እንሂድ። ቤተ ክርስቲያንን የመሰረታት ማን ነው? መጀመሪያ ይሄ ነው ሊታወቅ የሚገባው። በወንጌል ነው የምንናገረው። መጽሐፍ ቅዱስ የሚለውን እውነት ነው። ዛሬ ዓለም ከኦርቶዶክሳዊ ተዋሕዶ ሃይማኖት ውጭ ያሉት ሁሉም በገዛ ፈቃዳቸውና ሐሳባቸው የእግዚአብሔርን ሐሳብ እንደ ስጋዊ ስሜቶቻቸው እየተረጎሙ እንደ ገዛ ፈቃዳቸው እያደረጉት ሐሳቡን ለገዛ ሐሳባቸው ከመንፈሳዊ ሐሳብ ውጭ የሆነውን የሥጋ ሐሳብ ይዘው ብቻ በቃሉ ብቻ ሰዎችን ለማሰናከል የሚነሱ ብዙዎች አሉ። እውነት የገባቸው መስሏቸው ግን አልገባቸውም። እግዚአብሔር ምስጢሩን ጥበቡን ይግለጽላቸው። ይሄ እውነት ነው። ዛሬ እኛ ይችን እውነት ስለያዝን ነው። ዓለም እኮ ዓለም ይችን ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በተለይ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የሚቃወመው ለምን ይመስላችኋል? እውነተኛ ስለሆነችና በእውነት ነገር ላይ ስለተመሰረተች፣ በምንም አይነት መንገድ የሌላውን የሸቀጥ ሐሳብ በውስጡ አታስተናግድም። እውነት የሆነው እዚህ ስላለ ነው። ሌላ ደባል ውስጥ አትገባም። ሌላ መቀላወጥ አትፈልግም እሷ። ብዙዎች ግን ከእሷ ወጥተው የእሷን ቀላውጠው እንደገና መልሰው እሷን ይከሷታል። ከሳሾች ሁሉ ግን ተከሰው ወድቀዋል። ቤተ ክርስቲያን ግን ትላንትም አለች፣ ዛሬም አለች፣ ነገም ትኖራለች። ክብር ምስጋና ለአምላካችን ይሁን። ስለዚህ ቤተ ክርስቲያንን የመሰረታት ማን ነው ለሚለው መስራቹ ዛሬ ላይ ወሩ፣ አቤት ንገሩኛ፣ ወሩ ሰኔ፣ ቀኑ ዕለቱ ሰኞ። ስለዚህ ወሩ ወርሃ ሰኔ ነው። ቀኑ ስንት ነው? ወር በገባ በ27 ማን ነው የምናከብረው? መድኃኔ ዓለም ውእቱ ነሥአ ደዌነ ወጾረ ሕማመነ እንደተባለው ደዌያችንን የተቀበለ፣ ሕመማችንን የተሸከመ፣ ስለኛ የተጨነቀ የተሰቃየ፣ በዚህ ሁሉ መከራ ውስጥ ግን አፉን እንኳን ያልከፈተ፣ ሁሉን በዝምታ የተቀበለ፣ ኦ ትሕትና ዘመጠነ ዝ ትሕትና፣ እንዲህ አይነት ትሕትና እንደምን አይነት ትሕትና ነው ብሎ ሊቁ ቅዱስ ዮሐንስ አፈወርቅ የመሰከረለት። ከዚህ ብቻ አይደለም። በዚያ በእርጥብ እንጨት መስቀል ላይ ቅዱስ ሥጋውን ሲቆርስ፣ ክቡር ደሙን ሲያፈስልን፣ ቤዛነቱን ሲገልጽ፣ ለበደልነው ላጠፋነው ያን ሁሉ መከራ ለሰራን ለኛ በመስቀል ላይ እንኳን ሆኖ አባቶ የሚሰሩትን አያውቁምና ይቅር በላቸው ብሎ ይቅርታን የሰጠ፣ ምሕረትን ያደረገ፣ ፍቅርን ያስተማረ አባት ነው። ከምንም ነገር በላይ መድኃኔ ዓለም ኢየሱስ ክርስቶስ አምላክ ነው፣ ፈጣሪ ነው፣ ሁሉን ማድረግ የሚቻለው ነው። ከባህሪ አባቱ ከአብ፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ትክክል አንድ አምላክ ነው። ይሄንን አምና የያዘች ቤተ ክርስቲያን ነች። ስለዚህ መስራቿ የዚህች ቤተ ክርስቲያን ራሱ ባለቤቱ መድኃኔ ዓለም ነው። ደስ ይበላችሁ። ይህንን የምንናገረው መጽሐፍ ቅዱስን መሰረት አድርገን ነው። ቤተ ክርስቲያንን ማን መሰረታት? አንድ ላይ ተናገሩ። መድኃኔ ዓለም ኢየሱስ ክርስቶስ በሉ እስኪ። ቤተ ክርስቲያንን ማን መሰረታት? አይሰማም። ጠላት ሊሰማ ይገባል። ቤተ ክርስቲያንን የመሰረታት ማን ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም ነው። ለቃሉ ክብር ምስጋና ይግባው። በማቴዎስ ወንጌል በምዕራፍ 16 ቁጥር 16 እስከ 18 ያዘው። ዛሬ በአደባባይ የሚለፈፈው አይደለም። እንደ ገዛ ሐሳባቸው ወጥተው ጊዜ ሰጥቶናልና ጊዜ የሰጠው ቅል ድንጋይ ይሰብራል። ዛሬ ብዙዎቹን ለማወክ ጥሩ ነው። ሰሞኑን አንዳንድ ነገር እየሰማን፣ ትላንትም ምንም ጋዜጠኞቹ እየጠየቁ ለመሆኑ አንድ ሰው በአንድ እምነቱ ሲገባ የራሱ የአምልኮት ቤት የለውም እንዴ ይላሉ ጋዜጠኞቹ። ሰሞኑን እየጠየቁ ነው። ህዝቡ ታውከናል፣ ግራ ገባን። በየአደባባዩ ሞንታርቦ እየተዘረጋ፣ sound system ኡ እየተዘረጋ እንደፈለገ መፋነን፣ ጊዜው የኛ ነው፣ ጊዜው የኛ ነው፣ እንደዚህ ነው። የለም፣ የጊዜ ባለቤት እግዚአብሔር ነው። ቅድም ሊቃውንቱ ጨርሰውት የለም? ማንም በስልጣኑ ቢኮራኩ እግዚአብሔር ከስልጣን ዝቅ ማድረግ ይችላል። ከፍ ያለውን ዝቅ ያደርገዋል። እግዚአብሔር ይችላል። ያደህያል፣ ያበለጽጋል፣ ያዋርዳል፣ ያከብራል፣ ይገላል፣ ያድናል። አቤት አይደለም እንዴ? ቅድስት ሐና እመ ሳሙኤል ያለችውን ጸሎት ትዝ አይላችሁም? መጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ሐና ስትጸልይ የነበረው ጸሎት፣ አቤት እግዚአብሔር ይገላል አለች፣ መልሶም ያድናል። እግዚአብሔር ያደህያል፣ መልሶም ያበለጽጋል አለች። ያከብር ወያሐስር ይላል እኮ። እግዚአብሔር አክብሮ ያዋርዳል፣ ይችልበታል። የእግዚአብሔር ልጆች በማስተዋል እንሁን። እኛ የያዝነው ሃይማኖት ከምንም ነገር በላይ ነው። አሁን በዚህ መሰረት ላይ ስንመለከት የዚህች ቤተ ክርስቲያን መስራች ራሱ ባለቤቱ መድኃኔ ዓለም ኢየሱስ ክርስቶስ ነው። የመሰረተው ደግሞ ስፍራ አለ፣ ቦታ አለ። በዚያች በቂሳሪያ በፊልጶስ ግዛት መንደር ነው።
መጀመሪያ ቤተ ክርስቲያኑን ከመመስረቱ በፊት አንድ ጥያቄ ጠየቀ። ከዓለም ለይቶ ለመረጣቸው፣ ለጨለማው ዓለም ብርሃን እንዲሆኑ፣ ላልጫው ዓለም ጨውነትን ይዘው እንዲያጣፍጡ፣ ይሄ ለመራራው ዓለም ጣፋጭ ሆነው እንዲሄዱ፣ ለዓለሙ ሁሉ የወንጌልን መንግሥት እንዲሰብኩ፣ ለሰማያዊው ክብርና ለሰማያዊው ዋጋ ለሚበልጠው አገልግሎት ላዘጋጃቸው ለቅዱሳን ደቀ መዛሙርቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዌው በመዋዕለ ስብከቱ አንድ ጥያቄ ጠየቃቸው። ጥያቄው የተጠየቀው ነሐሴ 6 ቀን ነው። ጥያቄው የተጠየቀበት ቦታ በፊልጶስ ግዛት ቂሳሪያ በምትባል መንደር ነው። ጠያቂው አምላክ መድኃኔ ዓለም ኢየሱስ ክርስቶስ ነው። የጠየቃቸው ደቀ መዛሙርቱን ነው። ምን ብሎ ጠየቃቸው? መነ ይብልዎ ሰብእ ለዝንቱ እጓለ እመሕያው አለ። ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። በሚገባን ቋንቋ ሰዎች እኔን ማን ይሉኛል ብሎ ጠየቃቸው። መድኃኔ ዓለም ኢየሱስ ክርስቶስ ለማን ነው የጠየቀው? ሐዋርያቱን። ሰዎች እኔን ማን ይሉኛል? አሁንም አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ ይህን ጥያቄ ጠየቀው። እሱ ስለ ራሱ ሰዎች ምን እንደሚሉ ስለማያውቅ ነው? ንገሩኝ እስኪ። ያውቃል። ግን ምን ይፈልጋል? ምስክርነት ይፈልጋል። ኢያኀድግ ርእሶ ዘእንበለ ሰማዕት፣ ራሱን ያለ ምስክር አይተውምና አምላካችን መድኃኒታችን ኢየሱስ ክርስቶስ ምስክር ይፈልጋል። ስለዚህ በምስክርነት ጥያቄውን ጠየቀ። ማን ሰዎች እኔን ምን ይሉኛል? ሰዎች ስለ እኔ ምን ይላሉ? ይደንቃል። ዛሬ ስለ ክርስቶስ ዓለም ምን ትል ይሆን? ዛሬ ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የባህሪ አምላክነት ከኦርቶዶክስ ተዋሕዶ ውጪ ማን ያመነ ይመስላችኋል? እኔ በድፍረት ነው የምናገረው። በእምነት ድፍረት ውስጥ ሆኜ ይህን ስናገር ልክ ያ የእምነት ሰው፣ የበረከት ሰው፣ የፍቅር ሰው ራሱን ለእግዚአብሔር የሰጠው ኢዮብ እንደተናገረው ስለ ቀኖቼ አለ። አያችሁ፣ እግዚአብሔር ስለሰጠኝ ቀኖቼ እንኳን አለ ልቤ ስለ አንዱ እንኳን እኔን አይዘልፈኝም እንዳለው ኢዮብ። እየሰማችሁ ነው? ከቃሉ ጋር ነን። ምን አለ ኢዮብ? እግዚአብሔር ለእኔ ስለሰጠኝ አለ ስለ እነዚህ ቀናቶች እንኳን ልቤ በአንድ ነገር እንኳን እኔን አይዘልፈኝም አለ ኢዮብ። ለምን መሰላችሁ እንዲህ ያለው? ኢዮብ አካሄዱን ከእግዚአብሔር ጋር ያደረገ፣ በእግዚአብሔር ሕግና ስርዓት ውስጥ የሚመላለስ ደገኛ የእግዚአብሔር ሰው፣ እውነተኛና ጻድቅ ሰው ስለነበረ ስለ ቀኖቼ እንኳን አለ በአንድ ነገር እንኳን ልቤ እኔን አይዘልፈኝም፣ ምክንያቱም ዕለት ዕለት የምሰራውን አውቀዋለሁ ሲል ነው። ወገኖቼ እኛ ኦርቶዶክሳውያን ዕለት ዕለት የምንሰራውን እናውቃለን። ወደ ቤተ ክርስቲያን ስንመጣ ድንግል ማርያምን ለማምለክ አይደለም የምንመጣው እኮ እኛ ቅዱሳን መላእክቱን ለማምለክ አይደለም የምንመጣው። ጻድቃን ሰማዕታትን ለማምለክ አይደለም። የምናመልከውማ አንዱ ጌታ ነው። የሞተልን፣ ያዳነን፣ ሕይወት የሆነን፣ ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ የሰጠንን፣ በሞቱ ሞታችን የደመሰሰ፣ አርአየ ሥልጣኖ ላዕለ ሞት፣ በሞት ላይ ስልጣኑን የገለጸውን፣ አይቴ እንከ ቀኖትከ ሞት ብለን እንድንዘምር ኃይል የሆነንን፣ ወአይቴ እንከ ሞይኦትከ ሲኦል፣ ሞት ሆይ መውጊያህ ወዴት ነው? ሲኦል ሆይ ድል መንሳትህ ወዴት አለ ብለን እንድንዘምር የሕይወትና የትንሣኤ ባለቤት ጌታ የሆነውን ክርስቶስን ነው የምናመልከው። ማን ነው የምታመልኩት? ንገሩኛ። የምናመልከው ማንን ነው? አምላካችን መድኃኒታችን ኢየሱስ። አልገባቸውም። ድንግል ማርያምን እኮ አምላክ ናት እያለች ቤተክርስቲያን የምታስተምረው። ነገር ግን ከቅዱሳን ሁሉ በላይ ክብር የእርሷ ክብር ይበልጣል። ከፈጣሪዋ ክብር ግን አይበልጥም የእሷ ክብር። አቤት እቺ ቤተ ክርስቲያን ስንዱ እመቤት እኮ ነች። ተዉት፣ ሌላውን እዛ ውስጥ ያለውን አልገባውም። ትላንትም አልኖረበትም፣ ዛሬም አይኖርበትም። የእግዚአብሔር ልጆች፣ ታዲያ የዚች ቤተ ክርስቲያን መስራቿ ራሱ መድኃኔ ዓለም ኢየሱስ ክርስቶስ ነው። ታዲያ ደቀ መዛሙርቱን የባህሪ አምላክ ነው፣ የተሰወረውን ሁሉ ያውቃል፣ ሁሉ ከእርሱ የሚሸሸግ የለም፣ ሁሉን አዋቂ ነው፣ ማእምረ ኩሉ ነው፣ ማእምረ ኅቡዓት ነው። ነገር ግን ደቀ መዛሙርቱን ሰዎች እኔን ማን ይሉኛል ብሎ ጠየቃቸው። ያን ጊዜ አንድም ምን ማለቱ ነው? እናንተ ነገ ለዚህ ቃል ምስክር ናችሁ ሲላቸው እኮ ነው። የምትኖሩት ከዓለም ጋር ነው። ዓለም የሚለውን፣ በጓዳ የሚለውን፣ በመንደር የሚለውን ታውቃላችሁ፣ ንገሩኝ አላቸው። ወዲያው ምን አሉ? አንዳንዶቹ ንጽሕናህን እያዩ አቤት ማን ይሉሃል? አቤት ንጽሕናህን እያዩ ኤርሚያስ ይሉሃል። ድንግልናህን እያዩ ኤልያስ ይሉሃል። በአንድም በሌላም መንገድ በብዙ መንገድ ከሙሴም ከኢያሱም ከብዙም መንገድ ይደምሩሃል። ከነቢያቱም ወገን ነው ይሉሃል። እንዲህ እያሉ ይናገራሉ። ታዲያ እናንተስ እነሱ እንዲህ ካሉኝ ኤርሚያስ ነው ይሉሃል፣ ቅድስናህን እያዩ፣ ንጽሕናህን እያዩ ዮሐንስ ነው ይሉሃል። ከዚያም ድንግልናህን አይተው ኤልያስ ነው ይሉሃል። እንዲህ ብላችሁኛል፣ እነሱ እንዲህ አሉ፣ እናንተስ እኔን ማን ትሉኛላችሁ ብሎ ጠየቃቸው። ወዲያው በዕድሜ የገፋው አረጋዊው ሽማግሌ የ55 ዓመት ዕድሜ ያለው ለመናገር ፈጣን የሆነ ባህሪ የነበረው ቅዱስ ጴጥሮስ እንዲህ ብሎ ተናገረ። አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው አለ። እየሰማችሁኝ ነው? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። አንድም የእግዚአብሔር ልጅ እግዚአብሔር ነህ። አንድም ቅድመ ዓለም የነበርክ በማእከለ ዓለም ያለህ ይህንንም ዓለም አሳልፈህ የምትኖር ከባህሪ አባትህ ከአብ ከባህሪ ሕይወትህ ከመንፈስ ቅዱስ ጋር በመለኮታዊ ስልጣን ትክክል የሆንክ ፈራጅና እውነተኛ ጌታ አምላክ አንተ ነህ ብሎ ቅዱስ ጴጥሮስ ተናገረ። ክብር ምስጋና ለአምላካችን ይሁን። ያን ጊዜ ኦ ስምዖን ወልደ ዮና ብፁዕ አንተ ወሠናይ ለከ አለው መድኃኔ ዓለም ኢየሱስ ክርስቶስ። የዮና ልጅ ስምዖን ጴጥሮስ ሆይ አንተ ንዑድና ክቡር ነህ አለው። መለሰና እንዲህ ብሎ እንደገና ቃል ገባለት። የእግዚአብሔር ልጆች እንዲህ አለው፣ በእውነት አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ በእውነት እንዲህ ብዬ እመሰክርልሃለሁ አለው። አንተ ይህን ቃል ስለተናገርክ አንተ መሰረት ነህ። በአንተ መሰረትነት ላይ ቤተ ክርስቲያኔን እሰራታለሁ አለው። ምንን እሰራታለሁ እንዴ? እስቲ አስተውሉ። አሁን አንተ መሰረት ነህ ምን ብሎ? ጴጥሮስ እኮ ሰው ነው። እንዴት መሰረት ይባላል? እየሰማችሁኝ ነው? መሰረት ያለው ምኑን ነው? አዎ፣ መሰረት ያለው ምኑን ነው? ምስክርነቱን፣ ቃሉን። ምን ብሎ የተናገረውን? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ይህን ስንናገር ከባህሪ አባትህ ከአብ ከባህሪ ሕይወትህ ከመንፈስ ቅዱስ ጋር ትክክል ነህ። በመለኮታዊ ስልጣን አንድ አምላክ ነህ። አንተ የእግዚአብሔር ልጅ እግዚአብሔር ነህ። ሁሉን ማድረግ የምትችል አንተ ነህ። ሁሉን ታደርግ ዘንድ ቻይ አንተ ብቻ ነህ። ያለ አንተ ይህን ማድረግ የሚቻለው የለም። ሁሉ ካንተ፣ ሁሉ ባንተ፣ ሁሉ ለአንተ ነው መድኃኔ ዓለም ብሎ መሰከረ። ማን? አቤት፣ አምላክ ነህ አለው እንጂ አማላጅ ነህ አላለውም ጴጥሮስ። ፈራጅ ነህ ነው ያለው። ዳኛ ነህ፣ ሁሉን ማድረግ የምትችል ነህ፣ ጌታ ነህ፣ ዓለምን አሳልፈህ የምትመጣ አንተ ነህ። ይሄ የሚታየውን ዓለም ግሳንግሱን ዓለም እንዳለ አሳልፈህ የምትመጣ ዓለም ነህ አንተ ነህ። ሰማይና ምድርን አሳልፈህ የምትመጣ አንተ ነህ። ፈራጁ ዳኛ አንተ ነህ። አንተ እግዚአብሔር የእግዚአብሔር ልጅ ነህ ብሎ ተናገረ። ታዲያ ምን አለው ጌታ? አንተ መሰረት ነህ፣ አንተ አለት ነህ። በአንተ መሰረትነት ላይ፣ በአንተ አለትነት ላይ ቤተ ክርስቲያንን እሰራታለሁ። በዚህም ታዲያ የወልድን የባህሪ አምላክነት የእግዚአብሔር ወልድ ከሦስቱ አካል አንዱ አካላዊ ቃል እግዚአብሔር ወልድ እርሱ የእግዚአብሔር ወልድን የባህሪ አምላክነት መሰረት አድርጋ ዛሬም ቅድስት ቤተ ክርስቲያን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ተመስርታ ይህንን የአምላካችን የመድኃኒታችን የኢየሱስ ክርስቶስን እርሱ ኢየሱስ ክርስቶስ እውነተኛ አምላክና የዘላለም ሕይወት አዳኝ ነው ብላ ትመሰክራለች። በዚህ ቃል ተመሰረተች። ሰኔ 27 ቀን መድኃኔ ዓለም እዚህ ተመሰረተ። ክብር ምስጋና ለአምላካችን ይሁን። ታቦተ ሕጉ እዚህ ገባ። ደስ አይልም? ንገሩኛ። ከዚህ የበለጠ ምን አለ? የተሰባሰብነው ይሄን ለመመስከር ነው። ዛሬ ሰዎች አንድ ያስተውሉ ወገኖቼ ክርስቲያኖች፣ ዛሬ እጅግ ያቃጥላል እኮ። ዛሬ በየፌርማታው ስትወጡ ኢየሱስ ጌታ ነው፣ ሁለት ጥቅስ ጠቅሶ ሶስት ጥቅስ ጠቅሶ ከዛ የማይሄደው ሁሉ አፉን ሳይፈታ ገና እንኳን የሴትና የወንድ አንቀጽ ያለየ እንደፈለገ ሲዘባርቅ እንሰማቸዋለን። ይጮሃሉ። ግን እኛ ያመንበትን እውነት ይዘናልና ባመንበት እውነት ታምነን መኖር ግድ ያስፈልጋል። እንግዳ በሆነ ትምህርት እንዳንወሰድ ነው ዛሬ ቤተ ክርስቲያን አሰባስባ ይሄ ቅዳሴ ቤት ማለት አለች።
ቤተ ክርስቲያኑ ተመሰረተ። ከዚያ በኋላ ለታቦተ ሕጉ ማረፊያ ቤቱ ቆመ። ከዚያስ በኋላ ቤቱ ከቆመ በኋላ ታቦተ ሕጉ ዝም ብሎ አይገባም። ይሄ ቤት መባረክ አለበት፣ መቀደስ አለበት፣ መለየት አለበት። ሲለይ ደግሞ ኢየሱስ ክርስቶስ እውነተኛ አምላክ፣ የባህሪ አምላክ፣ አዳኝ ጌታ፣ ፈጣሪ እንደሆነ፣ ከባህሪ አባቱ ከአብ፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ትክክል እንደሆነ፣ የዚህች ቤተ ክርስቲያን ራሷ ክርስቶስ እንደሆነ፣ በዚህ ቤተ መቅደስ ላይ፣ በዚህ ታቦተ ሕግ ላይ፣ በዚህ ጽላት ላይ፣ በዚህ መንበር ላይ የሚፈተተው የድንግል ማርያም ስጋ አይደለም፣ የጻድቃን የሰማዕታት ስጋ አይደለም። የሚፈተተው የክርስቶስ ስጋ ነው። የሚመለከው እርሱ ነው። የሚቀደሰው እርሱ ነው። የሚወደሰው እርሱ ነው። ክብር የሚገባው እርሱ ነው። ክብር ለሚገባቸው ደግሞ ክብር እንድንሰጥ ያከበራቸውን ቅዱሳኑን እናከብራለንና በዚህ መንገድ እግዚአብሔር ያከበራቸውን አክብረን ለእኛም የመዳናችን ምክንያት የሆነችዋን ታቦተ ድንግል ማርያምንም እንይዛለን። ታቦታት የቅዱሳኑ መላእክት ታቦት፣ የጻድቃን የሰማዕታቱን ታቦት እንይዛለን። ሚካኤል ባለበት የሚፈተተው ስጋ የመድኃኔ ዓለም እንጂ የሚካኤል ስጋማ የለውም። ቅድስት አርሴማ ጽላቷ አለ እዚህ፣ ሰማዕቷ እውነተኛዋ የእምነት አርበኛ ምስክር፣ የእሷ ጽላት ባለበት በእሷ ታቦት ላይ የሚፈተተው የክርስቶስ ስጋ እንጂ የአርሴማ ስጋ አይደለም። አልገባቸውም። በአርሴማ ላይ የሚመለከው ክርስቶስ ነው። ክብር ምስጋና ይሁን። አርሴማ የገለጸችው ክርስቶስን ነው። አቤት ተዋሕዶ ሙሉ እኮ ነሽ፣ ምንም የጎደለብሽ ነገር የለም። ግን ጎሎባቸው ጉድለታቸውን በእኛ ሙላት ጉድለት ለማሳየት የሚፈልጉ አሉ። ጎሎባቸው የእነሱን ጉድለት ለመሸፈን የእኛን ሙላት ጎደሎ አድርገው ለማሳየት የሚጣጣሩ አሉ። አይቻላቸውም። ስለዚህ ዛሬ ጴጥሮስ እንደተናገረው አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ እንደመሰከረው በዚህ ምስክርነት ላይ ዛሬም ሰኔ 27 ቀን ታቦተ ሕጉ የመድኃኔ ዓለም መጥቶ እዚህ ፍልውሃ ጥምቀቱ ቦታ ላይ አያት ላይ ታቦተ ሕጉ የገባበትና በዚህ ቃል የተመሰረተበት ነው። ቤተ ክርስቲያን ዛሬ ስቡሕ ወቅዱስ ብላ ትላንት ከዋዜማው ዛሬ በማህሌቱ ይሄን አገልግሎት ሰጥታለች። ቅዳሴው ይቀጥላል። ክብር ምስጋና ለአምላካችን ይሁን። ስለዚህ በዚህ ቃል ነው የተመሰረተችው ቤተ ክርስቲያን። ስለዚህ ለእኛ ለኦርቶዶክሳውያን የተዋሕዶ ልጆች ማንም ኢየሱስ ክርስቶስን ሊሰብከን አይችልም። ይችላል? ንገሩኛ፣ ንገሩኝ። ይችላል? አይችልም። ያመንበትና የተጠመቅንበት የዳንበት ስሙ ስማችን ነው። ስሙ ክብራችን ነው። ስሙ መጠሪያችን ነው። ስሙ ከጠላት ሁሉ ፍላጻ የምናመልጥበት ስም ነው። ስሙ የጸና ግንብ ነው። ሁላችንም ወደ እርሱ እንሮጣለን። ዛሬ ወደ መድኃኔ ዓለም ሮጣችሁ የመጣችሁ ከፍ ብላችሁ በክብር ላይ ክብርን ስላገኛችሁ ደስ ይበላችሁ። እግዚአብሔር ይመስገን። የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ከ18። ይሄን ካለ በኋላ መድኃኒታችን ኢየሱስ ክርስቶስ ወአናቅጸ ሲኦልኒ ኢይኄይልዋ አለው መለሰና፣ የገሃነም ደጆች፣ አረ ንገሩኝ፣ አይችሏትም አለ። የገሃነም ደጆች አይችሏትም። እነማን ናቸው እነዛ የገሃነም ደጆች? የመጀመሪያው ዲያብሎስና ሰራዊቱ አጋንንት ናቸው። በደንብ አስተውሉ። ዲያብሎስና ሰራዊቱ አጋንንት ዛሬም ይህችን ሐዋርያዊቷን ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ሰላሟን ለማናጋት፣ አንድነቷን ለማነዋወጥ የሚጥር የዚህ ዓለም ገዢ ጠላት ዲያብሎስ፣ ሰራዊቱ አጋንንት፣ የገሃነም ደጆች የተባሉት አንዱ ዲያብሎስና ሰራዊቱ አጋንንት። ሁለተኛው በዚህ በክፉ ሐሳብ ተይዘው ሕሊናቸውን በእውነት ከቅድስና ሕይወት ያራቁ፣ በበደል በጥፋት በርኩሰት ሕይወት ውስጥ የሚመላለሱ፣ ለሥጋ ሐሳብ የእግዚአብሔርን ሐሳብ የሸቀጡ፣ ያልገባቸው፣ የወንጌሉ ምስጢር የተከደነባቸው የገሃነም ደጆች የተባሉ መናፍቃን ናቸው። እየሰማን ነው። መናፍቃን ናቸው። ተጠራጣሪዎች ናቸው። ኑፋቄን የተላበሱ፣ ሙሉነት የሌላቸው፣ ሁልጊዜ በመናፈቅ በመጠራጠር ያሉት። ይሄ እውነት ነው የምንናገር። ሁልጊዜ ተመልከቱ። ትላንት በዚች አውደ ምሕረት ላይ የዘመሩ ዛሬ አብደው የሚናገሩትን ያጡ፣ ግራ የገባቸው፣ ሁሌ የስድብ አፍ ብቻ የሚሰነዝሩ። ቤተ ክርስቲያን አትሳደብም። ግን የገሃነም ደጆች የሚባሉት ዛሬም ትክክለኛዋን ኦርቶዶክሳዊ ተዋሕዶ ሃይማኖት ክርስቲያንን ሕጓን፣ ስርዓቷን፣ ዶግማዋን፣ ቀኖኗን፣ ትውፊቷን የሚቃወሙት እነዚያ ናቸው። ሌላው የዚህች ቤተ ክርስቲያን ጠላት ሆነው ትላንት ከትላንትና በስቲያ ቤተ ክርስቲያኗን እንድትጠፋ የጥፋት እርምጃ ሲወስዱ የነበሩት፣ ምናልባት ጨረፍ አድርጌ ቅድም አይቼዋለሁ። መጋቤ ካህናት ዲበኩሉ የሊቀ ትጉሃን
ገብረ መስቀል ኃይለ መስቀል የሰማዕታት ዘመን የሚለው መጽሐፍት ሳይ እዛ በዘመነ ሰማዕታት ከፍተኛው ከፍተኛ ውድመት የደረሰው በአብያተ ክርስቲያናትና በክርስቲያኖች ላይ ነው። ስለዚህ እነዚያ የገሃነም ደጆች የተባሉት ከሶስተኛ መቶ ክፍለ ዘመን ጀምሮ፣ ከመጀመሪያው መቶ ክፍለ ዘመን በኋላ እንግዲህ ያው በሁለተኛ በሶስተኛ መቶ ክፍለ ዘመን ላይ ተቀጣጥሎ የመጣው የአላውያን ነገስታት መፈንጨትና እነዚህ መፍቀራነ ጣዖት የሆኑት ጣዖት አፍቃሪዎች ነገስታት ከነ ዲዮቅልጥያኖስ፣ ከነ መክስሚያኖስ፣ ከነ ትራጂያን ጀምሮ ያሉት ነገስታት በቤተ ክርስቲያኒቷ ላይና በአማኞቿ ላይ፣ በሰማዕታቱ ላይ፣ በቅዱሳኑ ያደረሱት መከራ እነዚያ ሁሉ እነዚህ የገሃነም ደጆች ናቸው። ቤተ ክርስቲያንን አሉ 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 ከነ ኔሮን ቄሳር ዘመነ መንግስት ጀምሮ እነ ቅዱስ ጴጥሮስ ቁልቁል የተሰቀሉበት፣ እነ ቅዱስ ጳውሎስ አንገታቸውን በሰይፍ የተቀሉበት። አሁን ጾማችን ጾመ ሐዋርያት ነው። የምንፈታው ሐምሌ 5 ቀን ነው። ያኔ የምንለው ብርሃናተ ዓለም ጴጥሮስ ጳውሎስ ነው ለምናከብራቸው። ጴጥሮስ ቁልቁል የተሰቀለበትን፣ ጳውሎስ አንገቱን በሰይፍ የተቀላበትን ሐምሌ 5 ቀን። እነዚህ ግን ስለምንድን ነው ሲባል ወእነግር ስምዐከ በቅድመ ነገሥት ወኢይትኀፈር እንደተባለው ባላውያኑ ነገሥታት ፊት ቆመው ስለ ክርስቶስ ስም የመሰከሩ፣ የነገስታቱን ሰይፍና ጦር ያልፈሩ፣ እሳቱ ያልበገራቸው፣ ሰይፉ ያላስፈራቸው፣ ሞቱ ያላስደነገጣቸው፣ ከሞት በኋላ ያለውን ሕይወት እያሰቡ ዘአኮ ብነ ዚአገር ዘይነብር አላ እንተ ትመጽእ መንግሥተ ነኀሥሥ፣ ለእኛ በዚህ የምትኖር ከተማ የለችንም፣ ነገር ግን የምንናፍቀው ትመጣ ዘንድ ያላትን ከተማ ናት። ስለዚህ ያቺ መንግስተ ሰማያት ናት። የመንግስቱ ወራሽ የምንሆነው በሞት ላይ ስንረማመድ ነው፣ ሞትን ስናሸንፍ ነው። ሞት አያስደነግጠንም። እመኒ ሐየውነ ወእመኒ ሞትነ ለክርስቶስ ንሕነ፣ በሕይወት ሆነን ብንኖር ወይንም ብንሞት እኛ የክርስቶስ ነን ብሎ የተናገሩትን ሐዋርያቱ እናስባለን። እነዚህ አላውያን ነገስታት የገሃነም ደጆች ናቸው። ቤተ ክርስቲያንን ይንጧታል፣ ይገፏታል። ዛሬም እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየት መከራ ውስጥ እንዳለች እናውቃለን። ሰሜኑ፣ ደቡቡ፣ ምስራቁ፣ ምዕራቡ እየታየ እኮ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የት ቦታ ነው ያልተቃጠለችው? የት ቦታ ነው በእኛ ዘመን ያልነደደችው? የት ቦታ ነው ቤተ ክርስቲያን እንደ ችቦ ያልነደደችው? አገልጋይ ካህናቶቿ በሰይፍ እየታረዱ፣ ክርስቲያኖች እንደ ከሰል እየነደዱ እየጠቆሩ፣ ስጋቸው ከሰል መስሎ የወደቁ ስንት አሉ። ነፍሰ ጡሯ ሴት በሳንጃ እየተቀደደች ወድቃ አይተናል። ብፁዓን አበው ሊቃነ ጳጳሳት ደም እያለቀሱ፣ ባል ወየው እያለ ሲያለቅስ፣ ሙሾ ሲደረድር ከሴት ልጅ በላይ ደረቱን እየደቃ፣ ግን ክርስትና ነው፣ ይሄን ልትቀበል ግድ ነው። በዚህ እምነት ውስጥ ማለፍ ግድ ነውና፣ ስለዚህ እስከ ሞት ድረስ የታመንክ ሁን የሕይወትን አክሊል አቀዳጅሃለሁ እንደተባለው የገሃነም ደጆች ዲያብሎስና ሰራዊቱ አይችሏትም። አጋንንቱ የገሃነም ደጆች መናፍቃን ምንም ቢነሳሱ በጊዜ ወለድ ቢመጡም አይችሏትም። አላውያኑም ቢነሳሱ ነገስታቱም አይችሏትም። ትላንት በብዙ መንገድ ተሞክራለች። ቤተ ክርስቲያን ትላንትም ነበረች፣ ዛሬም አለች፣ ነገም ትቀጥላለች። በሰማይ ያለው አገልግሎቷ ይቀጥላል። እሷ ለሰማይ ስርዓት ምሳሌ ናትና እኛ ዛሬ በዚህ ቦታ ሆነናል። ነገር ግን እግራችን እዚህ ነው፣ ልባችን በሰማይ ነው። ክብር ምስጋና ለስሙ ይሁን። እግዚአብሔር ይመስገን። በነገሮች ሁሉ የረዳን ያስተማረን የመከረን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ክርስቲያኖች እንግዲህ እንደተነጋገርነው አንተ መሰረት ነህ፣ መሰረት እንደሆነ እናገራለሁ። በአንተ መሰረትነት ላይ ቤተ ክርስቲያኔን እሰራለሁ አንጻለሁ ብሏል። ዛሬ ሰኔ 27 ቀን መካነ ሕይወት መድኃኔ ዓለም የዚህ የፍልውሃው አያት መድኃኔ ዓለም ቅዳሴ ቤቱ ስንል ይሄ ነው። ቤቱ ተሰርቶ አለቀ። በብፁዓን አበው ሊቃነ ጳጳሳት ተባረከ። ታቦተ ሕጉ ገባ። ዛሬም እኛ በ40ና በ80 ቀን ልጅነት እንቀበልበታለን። የስጋ ሕማም የነፍስ ሕማም ሲይዘን መጥተን እንፈወሳለን። ቅዱስ ስጋውን እንበላለን፣ ክቡር ደሙን እንጠጣለን። በዚህ እውነትነት ላይ ተመስርተን እስከ መጨረሻው እንድንኖር አምላክ ይርዳን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳኑ ጸጋና በረከት ከሁላችን ጋር ይሁን። በመላው ዓለም የምትገኙ የኦርቶዶክስ ተዋሕዶ እምነት ተከታዮች ቤተ ክርስቲያናችሁን ጠብቁ፣ ራሳችሁን ከመቅደሱ አትለዩ። ዘወትር ጠባ ለኪዳን መሸ ለቁርባን ወደ እግዚአብሔር ቤት ገስግሱ። ጊዜው ጨልሟል፣ ሰዓቱ አልቋል። ሁላችንም በቤቱ እንድንገኝ አምላክ ይርዳን። ይቆየን።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤቶን ይስሩ። ንቁ የጸሎትና የንስሐ መርከብ።